ብዙዎች እጃቸውን ለሰጡበት ፈተና አልተበገረም። በተለወጠው ስርዓት ውስጥ ብዙዎች ሲንገዳገዱ፣ እሱ ግን እንደ ወርቅ ተፈትኖ አልፏል። የትምህርት ቤቱን የሁልጊዜ ልማድ አስጠብቆ እንደ ቀደምቶቹ ወደ ቀጣዩ ምዕራፍ ተሻግሯል። በሀገር አቀፍ ደረጃ ከተጠሩት ከጥቂቶቹ አንዱ ሆኗል።
ተማር ልጄ፣ ተማር ልጄ፣ ወርቅ ዘመድ የለኝ ሀብት የለኝም።
በ2015 ዓመተ ምህረት የትምህርት ዘመን የ12ኛ ክፍል መልቀቂያ ፈተናን ከወሰዱት አጠቃላይ ተማሪዎች መካከል የማለፊያ ነጥብ ያመጡት 3.2% የሚሆኑት ናቸው። የእሱ ግን ከማለፊያም ያልፋል። 623 በማስመዝገብ በሀገር አቀፍ ደረጃ ከፍተኛውን ውጤት ካመጡት ውስጥ አንዱ ሆኗል። አንተነህ ደምሴ፣ የወላይታ ሊቃ ትምህርት ቤት ፍሬ። ወላይታ ሊቃ የተመረጡት ብቻ በሩን አልፈው የሚገቡበት ትምህርት ቤት ነው። እነዚህ ምርጦች ከማህበረሰቡ ልዩ አድናቆት እየተቸራቸው ከኩዮቻቸው ክብርን እያገኙ ይማራሉ። ህልማቸው እንደ ማለዳ ጀንበር የሚናፈቅ፣ እንደ ምንጭ ውሃ ኩልል ብሎ የሚታይ ነው። የመጀመሪያ ደረጃ ትምህርቱን በዳሞት ጋሌ ወረዳ ቦዲቲ ከተማ የተማረው አመለሸጋውና በትምህርቱ የበረታው አንተነህ ደምሴ ይህ እድል የሱም እንዲሆን ይመኝ ነበር። ግን ነገሮች እሱ እንዳሰበው ቀላል አልነበሩም። ህልሙን እውን ለማድረግ የ10ኛ ክፍልን ድጋሜ መፈተን ነበረበት።
እኔ ሊቃ መጀመሪያ ጊዜ የገባሁት 9ኛ ክፍል ፈተናውን entrance exam ነበራቸው። አልፌ ከገባሁኝ በኋላ ብዙ ያልተመቻቹልኝ ነገሮች ነበሩ። ድጋሚ እዚህ በመምጣት እዚህ high school ነበር የተማርኩት። ያን ጊዜም በጣም ጥሩ ነበር። ከዛም በኋላ ደግሞ ነገሮች ተስተካክለውም ከእንደገና ደግሞ entrance exam ኡን ወደ ሊቃ ወስጄ አልፌም በዛው ነው ከእንደገና የገባሁት።
እኔም ሊቃ መማር አለብኝ አለ። አልፎታል። የመጀመሪያው እድል እንዴት ይሆናል? አንቱ ይሄ እኮ በቃ አልፏል። እዚህ ኮንክ እዚህ ነው መጽናት ያለብህ፣ አይቻልም አልነው። ያኔ አልችልም ብሎ የመጣውን እችላለሁ፣ እሄዳለሁ። በቃ እንደገና ሌላ ተስፋ አየንበት።
ወላይታ ሊቃ 8ኛ ክፍል 100 ካመጣ በኋላ እዛ ፈተና ከዛ ከሊቃ መጥቶ ፈተና ተፈተነ። ተፈትኖ አንደኛው ነው ወጣ። ከዛ በኋላ ሊቃ ከሄደ በኋላ ትንሽ እዛ ከሄደ በኋላ ህፃንነት የያዘና እኔ ከእናቴ ጋር ሆናለሁ ቤት ሆናለሁ ብሎ አስቸገረ። እዛ ወደዚህ መጥቶ እስከ 10ኛ እዚህ ወዲቲ ትምህርት ቤት ተምሯል high school። ከዛ በኋላ high school እየተማረ ቦሊ አንደኛ እየወጣ እስከ 10ኛ ደርሶ ከዛ በኋላ በራሱ ተነሳሽነት ወደ ሊቃ ሄደ።
ሊቃ የነበረኝ ጊዜ በጣም ምርጥ የምለው የትምህርት ጊዜ ነበር። እዛ የነበሩ አስተማሪዎች ተማሪዎች ጋር የምናደርገው like እንደ boarding school እንደመሆኑ መጠን ከልጆች ጋር ነው የምናነበው፣ ከልጆች ጋር ነው የምናድረው። ሙሉ ትኩረታችንም ወደ ትምህርት እንዲመለስ የሚያደርግ አይነት situation ነበር።
የሊቃ ተማሪ ያው እኔ ሳሎን አገር ያውቀዋል። በጣም ጎበዞች ናቸው ተማሪዎቹና እዛ መሀል ሄዶ አሁን እስከ 10 እንደዚህ በርትቶ አንደኛ እየወጣ ሄዶ እዛ ሄዶ ደግሞ ያቅተው ይሁን ተማሪዎቹ ይበልጡት ይሁን psychologically ይጎዳ ይሁን ይሄ ልጅ አሁን ለ entrance ነው ማንበብ ያለበት፣ ግን እዛ በጣም ጎበዝ ተማሪዎች መሀል ውስጥ ከዚህ እንደሄደ በአንድ አመት ትምህርት ብቻ አንደኛ በመውጣቱ በጣም ደስ ብሎናል።
መልቀቂያ ፈተና 12ኛ ክፍል በጣም እሱ ስለሚያጠና ስለሚተጋ እኔ ከሱ ጠብቄያለሁ ይሄንን ውጤት።
የ2015ቱን ሀገር አቀፍ ፈተና 622 በማምጣት ወደ ከፍተኛ ትምህርት የተሻገረው እኩያው ጓደኛው ቢንያም ጀምጀምም የወላይታ ሊቃ ውጤት ነው። ወላይታ ሊቃ የህልማቸውን መንገድ የነጋቸውን ብርሃን ሰጥቷቸዋል።
ይህ ትምህርት ቤት ብዙ ጎበዝ ተማሪዎች በቀደመ ህይወታቸው ላይ በክፍልም በሁሉም ነገር tough የሆኑ ተማሪዎችን ስለሚቀበል ብዙ challenge ነበረው። በተለይ ዘጠነኛ ክፍል ላይ ስገባ ከመማር ማስተማሩ ሁኔታ አንጻር፣ የፈተናው style ኣቸው፣ ይህ ብቻ ሳይሆን የምንማረውም ለሶስት ሴሚስተር መሆኑ፣ በየሴሚስተሩ ደግሞ ሁለት mid እና አንድ final መኖሩ ራሱ በጣም ከባድ ነበር ያደረገብኝ። ቢሆንም ግን በከፍተኛ ጥረት፣ በንባብ፣ በመትጋት፣ በፈጣሪ እርዳታ እንግዲህ ለመቋቋምና ከፍተኛ ውጤት ለማስመዝገብ ችያለሁ።
አሁን ያለው ሁኔታ ለአንድ ጎበዝ ተማሪ ወይም ለሚያነብ ለሚዘጋጅ ተማሪ በጣም it's an opportunity፣ በጣም ምርጥ ነገር ነው ብዬ ነው የማስበው። ምክንያቱም አንድ ሰው ያለ hard work ምንም የሚያገኘው አይነት ሁኔታ የለም። ማንም ሰው የራሱን ውጤት ይዞ የሚወጣበት አይነት ሁኔታ ነው ያለውና በጣም ደስ የሚል ነው። ባለፈው ዓመትም እንደዛ ስንሰማ ሊቃ እንደተለመደው ልጆች በጣም ስለሚያነቡና በጣም ጎበዝም ስለሆኑ ጥሩ ውጤትም ነበር። እንደዛም ደግሞ የእኛም እንደሚሆን እርግጠኛ ነበር።
በዚህ የትምህርት ስርዓት በማለፌ በጣም ደስተኛ ነኝ። የዛሬ 2፣ 3፣ 4 ዓመታት ወደ ኋላ ብንኖሮ ተማሪ ለፍቶ ያመጣው ውጤት የራሱ እንደሆነ የማይቆጠርበት፣ በኩረጃ እንደሆነ የሚታመንበት ጊዜ ነበር። አሁን ላይ ግን በራሳችን ጥረት የምናስመዘግበውን ውጤት በመንግስትም ደረጃ በማህበረሰብም ደረጃ እውቅና የተሰጠን እየተበረታታን ነው የምንገኘው።
አንተነህን ጨምሮ ባለብሩህ አእምሮ የሀገር ተስፋዎችን እያፈራ የሚገኘው ወላይታ ሊቃ ትምህርት ቤት የወላይታ ልማት ማህበር ውጥን ነው። የወላይታ ልማት ማህበር በ1957 ዓ.ም. በወቅቱ የወላይታ አውራጃን ያስተዳድሩ በነበሩት በደጃዝማች ወልደ ሰማያት ገብረ ወልድ የተመሰረተ ነው። በብዙ ችግሮች ምክንያት ከፍ ዝቅ ሲል ቆይቶ በ1993 ዓ.ም. የአካባቢውን የልማት ጥያቄ መመለስ እንዲያስችል በሚል በአዲስ አደረጃጀት በሶስት ሰዎችና በ5,000 ብር ካፒታል ዳግም ተመሰረተ። ትምህርት አንዱ የማህበሩ ተግባር ነበር። ወደ ከፍተኛ ትምህርት ተቋማት የሚገቡ የአካባቢው ተማሪዎች ቁጥር በጣት የሚቆጠሩ ነበሩ። አንዳንዴም ጨርሶ አይኖሩም። ይህ ሁኔታ ቁጭት ያሳደረባቸው የልማት ማህበሩ ኃላፊዎች እግራቸው በረገጠበት አካባቢ ሁሉ ልምድ ቀስመው ሌት ተቀን ሳይታክቱ በመስራት መፍትሄ እንደሚያመጣ ያመኑበት ወላይታ ሊቃ ትምህርት ቤትን መሰረቱ።
በ1980ዎቹ በአዲስ አበባ ደረጃ በ4 ኪሎ፣ በ6 ኪሎ፣ በ5 ኪሎ፣ ኮተቤ ድረስ ያገኘናቸው የወላይታ ልጆች 13 ናቸው። ያኔ የነበረው አስመራና አዲስ አበባ ነው እና በጣም ያመን ነበረ።
ለአገርም ትምህርት ምሳሌ የሚሆን ትምህርት ቤት ማቋቋም አለብን ብሎ ቦርዱ ኢኒሺዬሽኑ ወይ መነሳሳትን ፈጥሮ በኢትዮጵያ አቆጣጠር 2000 ሚሊኒየም የወላይታ ሊቃ ትምህርት ቤት እንዲመሰረት ነው የተደረገው።
በሀገሪቱ ጠንካራ የትምህርት ስርዓት ካላቸው ተቋማት ልምድ እንዲቀምር ተደርጓል። ከትምህርት ቤቱ ጋር በሚሄድ ሁኔታ ቀምሮ ትምህርት ቤቱ ተግባራዊ እንዲያደርግ ተደርጓል። ስለዚህ እነኚህ ነገሮች እስካሁን ተቋሙ የተሻለ አፈጻጸም እንዲኖር አድርጓል። ዋና ዓላማ ያደረገው ነገር ምንድን ነው? የተሻለ ዜጋ መፍጠርን ነው። ትምህርትን ከማዳረስ ይልቅ ጥራት ላይ መሰረት አድርጎ የሚሰራ ተቋም ነበር።
Uttikko karaa harggiyaa kaalettees. Hegaa gishshawu goggiya biriqaa.
ሊቃ ማለት ሊቅ ነው፣ የላቀ። በወላይትኛ ደግሞ ሽኛ ማለት ነው። ሚሊኒየሙን ለማውሳት ትምህርት ቤቱ ሲቋቋም ከአምስተኛ እስከ ሰባተኛ ክፍል ያሉ ተማሪዎችን በመቀበል በ172 ተማሪዎችና በ23 ሰራተኞች ስራ ጀመረ።
የተሻለ የተፈጥሮ ይሁን የተሻለ የመማር አቅም እያላቸው ነገር ግን በተለያዩ ኢኮኖሚያዊ ችግሮች ምክንያት ወደኋላ የቀሩ ተማሪዎች የተሻለ ትምህርት እንዲያገኙ በማድረግ እነኛ ወደ ተሻለ ቦታ እንዲደርሱ ከመስራት አኳያ ነው መጀመሪያ የተቋቋመው።
የወላይታ ሊቃ ትምህርት ቤት ከሌሎች ሁለተኛ ደረጃ ትምህርት ቤቶች በብዙ ባህሪያቱ ይለያል። አንደኛ፣ ከአንድ ከተማ ወይም ከአንድ ወረዳ የመጣ ስብስብ ሳይሆን ከሁሉም ከ22ቱ የወላይታ መዋቅሮች፣ ስድስት ከተማ አስተዳደር አለን። ከዛ ሁሉ በጣም ድሃ ሆኖ በኢኮኖሚ ራሳቸውን ካልቻሉ ቤተሰቦች የወጡ፣ እጅግ በጣም ጎበዝ ሆኖ ደግሞ ትምህርት መቀጠል ያልቻሉ፣ ወደ ሌላ ስራ ውስጥ የተሰማሩ ልጆችን ከየገጠሩ እያንዳንዱ ቤት ገብተን ለቅመን የምናመጣቸው።
ትምህርታቸው በጣም ልቆ የተገኙት ግን መማር የማይችሉ፣ አባት እናት ረጂ የሌላቸው፣ አባት እናትም ኖሮት ከዛ አልፎ በተለይ ከአንደኛ ደረጃ አልፎ ከሁለተኛ ደረጃ አልፎ እስከ ዩኒቨርሲቲው ጋር ድረስ እስከ tertiary ወይ ሶስተኛ ደረጃ ምዕራፍ ድረስ የማያስተምሩ ቤተሰቦች ነበሩ። ለነሱ ነበር መጀመሪያ ሲቋቋም። እነሱን ስንቀበል capacity ወይ አቅሙ የመቀበሉ ከፍ ሆኖ ተገኘ። ስለዚህ ለምን በእነሱ ብቻ limit እናደርገዋለን? መማርና ማስተማር የሚችሉ ሌሎችም ማንኛውም የህብረተሰቡ ክፍሎች ነጋዴም ሊሆን ይችላል፣ አርሶ አደርም ሊሆን ይችላል፣ የከተማ ነዋሪም ሊሆን ይችላል፣ የመንግስት ሰራተኛም ሊሆን ይችላል። በጣም የተሻለ ውጤት ያላቸው ተፈትነው ከገቡ መማር ይችላሉ።
አዳሪ ትምህርት ቤት የታሰበው ጅማሮ አልጋ ባልጋ አልሆነም ነበር። ከምስረታው ጀምሮ ወድቆ መነሳት ያልበገረው ልማት ማህበሩ የጃፓን ኤምባሲን እገዛ በአግባቡ በመጠቀም አዳሪ ትምህርት ቤቱን ገንብቶ የታቀደውን እውን ማድረግ ቻለ እንጂ።
ያ ማደሪያ boarding school ኡ አሁን ነው የጀመረው እንጂ ወዲያውኑ ቤት ሰርተን ልጆቹን ያ ወደ ካሮቱ ቀይ ስሩ ጋር አልወሰንም። ግለሰብ ቤት እየተከራየን ልጆቹን ማኖር ጀመር እና ገንዘቡ እያነሰ ሲመጣ ምንድን ነው የታሰበው? ለምንድን ነው ከተማ ውስጥም ቢሆን ገንዘብ ያላቸው ሰዎች እንደዛ the whole አንደኛ የሚወጣ ልጅ ካገኘና ሊቃ የሚያወጣውን ፈተና የሚያልፉ ልጆች ካሉ ለምን join አያደርጉም? አንደኛ በክፍያ፣ እነዚያ ያለ ክፍያ ሲማሩ ከገጠር የሚመጡ ደሃ ልጆች በክፍያ የሚማሩ competent ተማሪ ለምን አይገባም ተባለ። ስለዚህ ከተማና ገጠርም ቀላቀል።
ተወሰነ የጃፓን ኤምባሲ support አድርጎናል በወቅቱ። ከዛ ስናገኝ የመመገቢያ አዳራሽን፣ ላቦራቶሪን፣ library ን፣ dormitory ውን፣ የመማሪያ ማስተማሪያ ክፍሎቹን፣ የአስተዳደር ህንፃዎቹን ከህዝቡ በምናገኘው በዛው ጋር ትልቅ ህንፃ ገንብተን ለሌላው ምሳሌ እንዲሆን አድርገን።
የትምህርት ቤቱ የመጀመሪያው ችግር የፋይናንስ ችግር ነበረ። ቀስ በቀስ ከተለያዩ እርዳታ ድርጅቶችም ጋር ረጂዎችም ጋር የተገናኘን ተማሪዎች ለራሳችን እኛ በገንዘብ አመታዊ ወጪያችን መሸፈን ስላልቻልን የተለያዩ እድሮች እዚህ ጋር ያሉ የፌዴራል መስሪያ ቤቶችን ለምነን 10 ተማሪ ብታስተምርልን፣ አምስት ተማሪ አንተ ብታስተምርልን እያለን እስከ ሰፈር እድር ድረስ እዚህ ለማህበራዊ ጉዳይ የተቋቋሙ እድሮች ሁሉ ሳይቀር ልጅ ይዞ በራሳቸው ገንዘብ ያስተምሩ ነበረ። እኛ ያስቀመጥነውን የወጪ ጣሪያን እየከፈሉ ማለት ነው። በዚህ መሰረት ከአካባቢ ከወጡ ባለስልጣናት ውስጥ እስከ ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር ባለቤት አንድ የመጀመሪያው ውጤት ያመጣውን ልጅ እሷ ነች ያስተማረችው። እስከዛ ድረስ ነው የሄደው፣ ወይዘሮ ሮማን ማለት ነው።
Coo issi sohuwan yeggiyo wodenne asay
ለአካባቢያቸውና ለሀገራቸው ብሎም ለዓለም የሚተርፉ ባለብሩህ ጭንቅላት ታዳጊዎች ከትምህርት ገበታቸው እንዳይናጠቡና ጉዟቸው የተሳካ እንዲሆን ወላይታ ሊቃ ትምህርት ቤት የተስተካከለ ጥርጊያ መንገድ ሆኗቸዋል።
የመንግስትን curriculum ይጠቀማል፣ ግን ተጨማሪ ተማሪዎችን more concrete ትምህርትን ለማድረግ የምጠቀማቸው ነገሮች አሉ። ለምሳሌ ትምህርት በቴክኖሎጂ የተደገፈ እንዲሆን ያደርጋል። ትምህርት ቤቱ squad አደረጃጀት አለ። በዛ አደረጃጀት ተማሪ ከተማሪ የሚማርበት ሁኔታ አለ። ተማሪ ከመምህር ብቻ ሳይሆን ተማሪ ከተማሪ የሚማርበት አሰራር፣ የቡድን ስራዎች አሉ እና እነኚህ ተቋሙን እስካሁን የተሻለ ተቋም እንዲሆን አድርጓል።
እዚህ ከገባሁ በኋላ በጣም ራሴን እንድመለከት ረድቶኛል። ማለትም የወደፊት ህይወቴን ምን አይነት አላማ እንዳለኝ፣ የራሴን እቅዶች ምናምን እዚህ ትምህርት ቤት ገብቼ ማየት ጀምሬያለሁ። እዚህ ስትሆኚ በደንብ ራስሽን ትመለከቻለሽ። በቃ ስለ አላማ፣ ስለ future ሽ ነው እና የምታዪው። በደንብ ደግሞ በራስሽ ላይ ትሰሪያለሽ። ማንበብ ያለብሽን ነገር በጊዜ ታነቢያለሽ። መስራት ያለብሽን ነገር በጊዜ ትሰሪያለሽ እና በሱ በሱ በጣም ጠቅሞኛል ነው የምለው እኔ ማለት ነው።
የወላይታ ሊቃ ትምህርት ቤትን ለመቀላቀል የመግቢያ ፈተናውን ማለፍ ብቻ በቂ አይደለም። ጎበዝ፣ ታታሪ፣ በስነ ምግባር ምስጉን መሆንን ይጠይቃል። እነዚህን የተመረጡና የተወደዱ ተማሪዎች የተሻሉ ለማድረግ ደግሞ ከመምህራኑም መልካም ምግባርና የጠለቀ እውቀት ይጠበቃል።
አስተማሪዎቹ ሁሌ እለት ተዕለት ለተማሪዎች ለመስጠት የሚፈልጉትን ነገር ለራሳቸው ሳይተኙ ሳያንቀላፉ በየጊዜው ራሳቸውን revise የሚያደርጉ፣ ለተማሪዎቻቸው የሚጨነቁ፣ ከማስተማርም ባለፈ ለተማሪዎችና ለትምህርት ጥራት የሚጨነቁ ነበሩ።
ይህ ትምህርት ቤት ደግሞ ሲያስገባ ልጆችን መልምሎ በትምህርትም ሆነ በስነ ምግባር አይቶ ስለሚያስገባ ከሰባተኛ ክፍል ጀምሮ እዚህ ትምህርት ቤት ለመግባት በጣም እየተዘጋጀው ራሴን እያስተካከልኩ ስለቆየው እንደዛም አልከበደኝም።
በአንዴ የመግቢያ ፈተና ያለፉ ተማሪዎች እድሜ ልካቸው ጎበዝ ሆነው ይቀጥላሉ አይደለም። በእነሱ ላይ በየጊዜው scheduled የሆኑ መርሃ ግብሮችን በመፈጸም እስከ መጨረሻው ደግሞ ሄደን 100% በውጤትም በምግባርም የተሻሉ ተማሪዎችን ማፍራት የሚባለው ነው ከሌላው ለየት ያደረገው።
ትምህርት ቤቱ ራሱ ማንነትሽን እንዲያውቅ ነው የሚያደርገው። ከምንም በላይ ከእውቀት ባለፈ፣ ከወረቀት ባለፈ በማንነታችን ላይ የሚሰራ ትምህርት ቤት ነበር። ስለዚህ ያ ማንነታችን ዛሬ ላይ ማን ነን፣ ነገ ምን መሆን አለብን በሚለው ነገር ይሰራ ነበርና ለእኔ በጣም ልዩ ትምህርት ቤት ነው።
ይህ ትምህርት ቤት በመማር በማስተማሩ ዘንድ በጣም ሊቃን የሆኑ መምህራን ያሉበት፣ እንደ ስሙ ሊቃን የሆኑ መምህራን ያሉበት ትምህርት ቤት ነው። እሱ ብቻ ሳይሆንም ትምህርት ቤቱ በተለያዩ ነገሮች በመጽሐፍም ሆነ በተለያዩ ከትምህርት ውጭ በሆኑ መስኮችም ለእኛ እየሰጠልን በተለያዩ ነገሮች ትምህርት እያገኘን እንገኛለን።
የአካባቢው ተማሪዎችን የውጤት ማነስ ለማሻሻልና ለውጥ ለመፍጠር የተመሰረተው ወላይታ ሊቃ ትምህርት ቤት ከተነሳበት ህልሙ አልፎ የእንቁ ተማሪዎች መፍለቂያ ሆኗል። በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃም ከፍ ብለው የሚታዩ አብሪ ኮከቦችን ፈጥሯል። ለ11ኛ ጊዜ የ12ኛ ክፍል ተማሪዎችን ያስፈተነው ይህ ትምህርት ቤት 100% በሚባል ደረጃ ተማሪዎቹን ወደ ከፍተኛ ትምህርት ተቋማት ልኳል።
በእጃችን ያሉ ዜጎች ወደ ተሻለ ዓላማና ወደ ተሻለ ሁኔታ ላይ ደርሶ ማየት አንዱ የኛ የውስጥ የህሊናችን እረፍትም ነውና ከዚህም አኳያ እኛ ያስተማርናቸው ተማሪዎች ከኛ ግቢ ወጥቶ ወደ ተለያየ ዓለም ሄዶ ተወዳዳሪ ሆኖ ሲገኙ እጅግ በጣም ደስ ይለናል። እንደ ግለሰብም እንደ ትምህርት ቤት አመራርም።
12ኛ ክፍል እስካሁን 796 የሚያክሉ ተማሪዎችን 12 አስፈትነናል። ይህን ስናስፈትንና ደግሞ አሁን ከቅርብ ጊዜ ወዲህ መንግስት በፈተና ሂደት ላይ በአፈታተን ላይ ካደረገው ልዩ አካሄድ አንጻርም ቢሆን እኛ ያደረግነው የተለየ ዝግጅት የለም።
ከዚህ ባለፈ ያው የኛ ትምህርት ቤት ተማሪው ገና ሲመጣ ራዕዩን ወዴት መሄድ እንዳለበት ለይቶ ስለሚመጣ ያንን ደግሞ ራዕዩን ደግፈን የመሄድ ጉዳይ፣ ወደ ራዕዩ የማድረስ ሂደቱ ላይ የተለያዩ ድጋፍ ከማድረግ አኳያ የምንሰራው አሰራርና ስርዓት አለ።
ለውጤታማነታችን ምስጢር ነው ብዬ የማስበው ነገር ማለት ነው። የመጀመሪያ የጊዜ አጠቃቀማችን ዋነኛው ነገር ነው ማለት እችላለሁ።
ትምህርት ቤቱ አዳሪ መሆኑ ለትምህርታቸው ጊዜ እንዲሰጡ፣ አብረው መሆናቸው ደግሞ መተባበርንና አንድነትን፣ በጋራ መነሳትን የህይወት መርሃቸው እንዲያደርጉት አግዟቸዋል።
አንድ ተማሪ ቁጭ ብሎ እያነበበ ሙሉ ጊዜውን ወደ ትምህርት ሲያደርግ፣ ሌላው even ማያነብ ተማሪ ቢኖር ራሱ ያ energy ይጋባበትና ሁሉም ማንበብ ይጀምራል። እሱ ነገር በጣም ጠቅሞናል።
ከጓደኞቼ ጋር፣ ከእኩዮቼ ጋር ለመወያየት፣ በእያንዳንዱ ርዕስ ላይ in detail ገብተን እንድናወራ እድል አግኝቻለሁ። ምክንያቱም ሁሉም ተማሪዎች ጥሩ ናቸው። ሁሉም ለትምህርት ፍላጎት ያላቸው ናቸው። ሁሉም ትምህርትና ትምህርት ብቻ ብለው የመጡ ስለሆኑ ከነሱ ጋር ለማውራት እድል አግኝቻለሁ።
የዶርም ኑሮ የኢትዮጵያዊነታችንን ባህላችንን ያየንበት፣ አንድነታችን፣ አንዱ ሲታመም እያሳከምን አንድ ላይ ስንበላ ያለውና እሱ ብቻም ሳይሆን ትምህርት ቤት ከገባው ጀምሮ በመማር አስተማር ስራም ዘንድ በጣም ጥሩ ለውጦችን አግኝቻለሁ እኔ በራሴ።
ስናጠናም unity ያችንም የተለየ ነበር። አንዱ ከአንዱ ጋር ከፉክክር ባለፈ ነው፣ እንደ ወንድም እንደ እህት ነው የምንተያየው። አንዱ ጋር ያለውን እውቀት ሌላው ለመቅሰም ነው።
ሁሉም ተማሪ actively participate ያደርጋል በግቢው ማለት ነው። ስለዚህ እሱን እሱን እያየሽ አንቺም ያው ወደኋላ የምትይው ነገር የለም እና በጣም ጥሩ እንትን impact አለው ብዬ አስባለሁ።
አንድ ላይ በልተን አንድ ላይ አድረን ምናምን ማድረጋችን ብዙ ጊዜ ስለ ትምህርት ነው የሚወራው። በቃ የከበደንን ነገር ደግሞ አንድ ላይ የማድረግ ነገር አለ። አንድ ላይም ስለምንኖር አንዱ የከበደውን አንዱ ጋር እየመጣ ሁሉም discuss እያደረገ ስለሚማር በጣም ጥሩ ነው ብዬ አስባለሁ።
አንዱ ሲደክም አንዱ ያነቃል፣ አንዱ ደግሞ ሲያነቃ ሌላው የሚነቃበት እድል ስለሆነ በጣም እድለኞች ነን። አዳሪ ትምህርት ቤት መሆኑ ደግሞ ለዚህ በጣም ትልቅ እንትን አለው ብዬ አስባለሁ።
አላማ እስካለሽ ድረስ ያው አላማሽን እንድታሳኪ የሚረዱ እንትኖች አሉ። Specially እንደዚህ አይነት ትምህርት ቤቶች፣ አዳሪ ትምህርት ቤቶች በጣም ትልቅ ተጽዕኖ አላቸው።
የወላይታ ሊቃ ትምህርት ቤት ተማሪዎች የሕክምና ትምህርትን ይመርጣሉ። ታላላቆቻቸው በዚያ መንገድ ተጉዘው መጪዎቹን መርተዋቸዋል። የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በ2013 ዓ.ም. ካስመረቃቸው የሕክምና ዶክተሮች ውስጥ 21ዱ የወላይታ ሊቃ ትምህርት ቤት ፍሬዎች ናቸው። ለዚያውም ከአምስተኛ ክፍል ጀምሮ ለ13 ዓመታት ያክል አንድ ላይ የተማሩ።
ከዚህ አካባቢ በአጠቃላይ ከትምህርት ቤት የሚወጡ ልጆች በዓለም ማዕከላዊ ቦታ ላይ እንዲኖራቸው ተደርጎ ነው። ከዚህ ከግል ሕይወት ጀምሮ totally የኢትዮጵያንም ዓለም አቀፉንም መድረክ እንዲረግጡ ተደርጎ ነው። ተጽዕኖ ፈጣሪ ልጆች ሆኖ እንዲነሱ ተደርጎ ነው የሰለጠኑት። መጀመሪያ
ብዙ ትምህርት ቤት ተማሪዎችን አጥኑ አንብቡ ይባላል። እዚህ ጋር ግን አንዳንድ ተማሪዎችን ማንበብን ቀንሱ የምንልበት ብለዋል። Library እስከ 8 ሰዓት እስከ 12 ሰዓት open ሆኖ እዛው እንሆናለን እስከ ሌሊቱ ማለት ነው የሚሉበት ነገር። የተማሪ የንባብ ጥማት በጣም ይገርመኛል። እኔ በነበርኩበት ጊዜም አሁንም ማለት ነው።
ስርዓቱ shift ቢደረግም ወይ ቢቀየርም የኛ ትምህርት ቤት ተማሪዎች በፊት ከሚሰጣቸው ተግባራት አኳያ ያው እንግዲህ ከተቋቋመበት እስከ ዛሬ 2015 ድረስ ወደ 11ኛ ዙር ተማሪዎች ተፈትኗል። በ10ሩ ዙሮች 100% ተማሪዎች ወደ ከፍተኛ ተቋማት እንዲገቡ የሚያስችል ውጤት አምጥቶ 100% ያለፉበት ሂደት አለ።
It is also, there are two types, eubacteria and archaebacteria, and they have also their own property.
Excellent.
ይሄ ብዙ ቦታ ላይ unusual ነው፣ ብዙ ያልተለመደ። በእርግጥ በኢትዮጵያ የተሻለ ያስመዘገበ ተማሪ ብዙ ጊዜ ወደ medical part ነው የሚሄደው እና እነኚህ የተሻለ ውጤት ስለሚያገኙ አብዛኛዎቹ more than 18% ወደዛ ይሄዳሉ፣ ወደ medical part ይሄዳሉ። እና በእርግጥ አብዛኛው ዲሲፕሊን ያስፈልጋል፣ አንድ ብቻ አይደለም። እና እንደዛ ምክር ሁሉ የምናስመክርበት ጊዜ ትዝ ይለኛል።
ሕክምናን እንድናጠና በብዛት እኛን የሊቃ ተማሪዎችን ያደርጋል። አንደኛው ምንድነው፣ አካባቢ ላይ ገና ስንማር የሚኖረን ተጽዕኖ አለ። የቤተሰብም የአካባቢውም ሁሌም ቢሆን ምንድነው የሚወራው፣ አንድ አባት ልጁም ዶክተር እንዲሆን ነው የሚፈልገው። አካባቢውም ደግሞ ልጁ ዶክተር ቢሆን፣ የአንድ አካባቢ ልጅ ዶክተር ቢሆን ይመርጣል። ያን ነገር ይፈልጋልና የአካባቢው መሻትም በእኛ ላይ ተጽዕኖ ያሳድር ነበር። ሁለተኛው ደግሞ የግቢው ውስጥ የነበረው ቀድሞ የነበረው ተማሪዎች ነበሩ። በብዛት ሕክምና ነው የገቡት።
የእነሱም ተጽዕኖ ነበረ።
የመጀመሪያ medical ዶክተሮች ተመርቆ በተለይ 2006 የወጡት ከጅማ ዩኒቨርሲቲ ወደ 12፣ ከሐዋሳ ዩኒቨርሲቲ ወደ 20 ምናምን ሲመረቁ እነዚያ በሰልፍ ደግሞ መጥተው እዚህ ለሌሎች ተማሪዎች ከዚህ ወጥተናል እናንተም ተማሩ ብሎ በተማሪዎች alumni በኩል እንትን ሲያደርጉ እጅግ በጣም ትልቅ ደስታ ነው።
በጣም ብዙ ማውቃቸው ልጆች ነበሩ። አሁን በጣም ጥሩ ደረጃ ላይ ያሉ። እነሱን ስሰማ የሆነ ያኮራኛል። በቃ እኔም እሆናለሁ ወደሚለው ነገር የሆነ ራሴን እንትን እላለሁ፣ አሳምናለሁ። ማለትም እነሱን እያየዋቸው ነው ወደ ጥሩ ደረጃ የሄዱትና በቃ እኔም እነሱ ከሰሩ ያው እኔም ሰርቼ የማላገኝበት ምንም አይነት እንትን የለውም፣ ችግር የለውም ብዬ ነው ራሴን ያየሁትና በደንብ በደንብ በእውነት በጣም ኩራት ነው የሚሰማኝ። ያው ወደ ውጪም ስንወጣ ራሱ ልዩ የሆነ respect ነው የሚኖራቸው ሰዎች፣ ለኛ ያላቸው respect በጣም ከባድ ነውና እሱን ሳስበው ደስ ይለኛል።
ሄደው የሚመርጡትም የሕክምና ያው እንደ ሀገራችን ተጨባጭ ሁኔታ ብዙ ጊዜ ያው እንላለን አይደለም፣ ሐኪም ወይ ዶክተር እንሆናለን፣ ፓይለት እንሆናለን እንደሚባለው እንደዛ ነው። በብዛት ሕክምና ነው የተማሩት። Medicine አልፎም ሌላ የተለያዩ የሕክምና ዘርፎቹ ናቸው ከ195% በላይ። በቀሩት የምህንድስና የተለያዩ ምህንድስና አለ፣ IT ዘርፎች ያሉ አሉ። በዓለም አቀፍ በጣም በጣም ስሙ በሚታወቁ ዩኒቨርሲቲዎችም ውስጥ ተምሮ በጣም የተሻለ ውጤት ያስመጡ አሉ፣ ያመጡ እንደ ሃርቫርድ ዩኒቨርሲቲ።
የሊቃ ተማሪዎች በባህሪያቸው ምስጉን፣ በትምህርታቸው ውጤታማ፣ በሕይወታቸው ስርዓትና ማንነትን አክባሪ፣ በዓለም መድረክ ሀገራቸውን የሚያስጠሩ፣ ትምህርት ቤታቸውን ወክለው በአሸናፊነት ከፍ የሚሉ ጀግኖች ናቸው።
የወላይታ ሊቃ ሲያስተምረኝ ቀለምን ብቻ አይደለም ያስተማረኝ፣ እንዴት መለወጥ እንዳለብን፣ እንዴት ወደፊታችንን ማስተካከል እንዳለብን የእኛም ብቻ አይደለም፣ እውነት ለማውራት የአካባቢውንም የሀገሪቱንም አልፈንም የዓለምን ሁኔታ እንዴት መቀየር እንዳለብን እለት ተዕለት ከስራቸው ከተግባራቸው እያየን ነበር የተማርነው። ምክንያቱም በጣም ውስን በሆኑ ሰዎች ተቋቁሞ ለእኛ የተረፈ ትምህርት ቤት በመሆኑ እኛስ ከትምህርት ባሻገር፣ ከውጤት ባሻገር፣ ከሙያ ባሻገር ለዚች ሀገር ምንድን ነው መስራት መስጠት ምንችለው የሚለውን ነገር ትምህርት ቤቱ እንደ ምሳሌ ያሳየን ነበር። ስለዚህ እዛ መግባቴ ዛሬ ላይ ላለሁበት ከዛሬም በኋላ ለምኖረኝ ህይወት በጣም ወሳኝና መነሻዬ ነበር ብዬ አስባለሁ።
ወላይታ ልማት ማህበር እንደምናውቀው ወላይታን ወርቅ እናልብሳት የሚል ዓላማ አለውና እኛ የወላይታ ወርቆች ነን። እነሱ እኛን ወርቅ ለማድረግ ነው እየጣሩ ያሉት። እኛ ደግሞ አጠቃላይ ወደ 6 7 ወይም 8 10 ሆነን ዓለምን ለመቀየር ነው። እነሱ ወላይታን ከቀየሩ እኛ ደግሞ ከወላይታ ወጥተን በእነሱ ተቀይረን ዓለምን መቀየር መቻል አለብን። ምክንያቱም ልጅ ከአባት በልጦ መገኘት ስላለብን።
የእውቀት ማሻገሪያ ስርዓት ነው። የተሻገረው እውቀት የማህበረሰብን ማንነት ይፈጥራል። በተዘራው ልክ ይበቅላል። መልካም ከሆነ ትውልድን ያድናል፣ ሀገርን ይገነባል። ወላይታ ሊቃ ትምህርት ቤት ይህንን መንገድ ተከትሎ ዓመታትን ዘልቋል። ዛሬም እንደ ትላንቱ ጥረቱን አላቋረጠም። እንደ 21ዱ ሐኪሞች ደግሞም እንዳይበገሬው ባለ ውጤት አንተነህ ደምሴ ያሉ የኢትዮጵያን ስም በዓለም አደባባይ የሚያስጠሩ፣ ለችግሯ መፍትሄን አምጠው የሚወልዱ እንቁዎችን በየዓመቱ ማምረቱን ቀጥሏል።